Hi guys፣ እንዴት ናችሁ? ሰላም ናችሁ? አለን አለን። በሶስት ወይም ደግሞ አራት በሚሆኑ ጉዳዮች አዲስ ዓመትን አስመልክቶም በ16 እና በ2017 መሀል ላይ ሆኜ መልእክት ላስተላልፍ እወዳለሁ እና ይችን መልእክት አትናቋት። ያው ልጅ ነውም ብላችሁ አትውሰዱ፣ አዳምጧት። ይችን መልእክት ማለት perceive ያደረኩትን 2016 የተረዳሁትን ነገር ነው በ2017 መሻገሪያ ላይ ሆኜ እያወራ ያለሁት እና ወደ ሶስት ወይም አራት የሚሆኑ ናቸው። በጣም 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 በአንደኛ ደረጃ እኔ ይሄ 2016 ላይ ችግር ሆኖ ያየሁት መረጃ ነው። መረጃ ልውውጣችን በጣም በጣም የተዛባ፣ የማጣራት ችግር ያለብን፣ የሆነ ነገር ሲወራ ያንን ነገር በአምስት በስድስት እጥፍ አባዝቶ ለሰዎች ማድረስ። አሁን በጣም ይኸውላችሁ የመረጃ ጉዳይ በጣም አስቸጋሪ ነው። በጎረቤት፣ በጓደኛ መሀል፣ በቡና ጠጡ ራሱ እንደዚህ እየተወራ መረጃ ይዛባል። የሚገርማችሁ እንደዚህ እንደዚህ ሆነ ተብሎ የተነገረን ነገር ያኛው እንደዚህ እንደዚህ ሆነ ሳይሆን አልሆነም ብሎ ወይም ደግሞ በሌላ በሶስተኛ ወገን ያ ሰውዬ አይደለም ሌላ ሰው ነው የሆነው፣ የሆነው ግን ሌላ ነው። እና እንኳን social media ላይ ሆኖ አይደለም እንደዚህ mouth to mouth ላይ ራሱ ወይም ደግሞ አፍ ለአፍ በምንነጋገረው በምንለዋወጠው የመረጃ ልውውጥ ላይ በጣም ከፍተኛ ችግር አለና አንደኛው የሀገራችን ችግር ሆኖ ያየሁት በእኔ ግምገማ በእኔ እይታ መረጃን በአግባቡ አለመቀበል፣ ምንጭ አለመለየት፣ ማን ነው የተናገረው፣ ከየት አመጣው፣ ምንጩ ማን ነው እና ሁሉንም ደግሞ የመረጃ የ information ቋቶችን ደግሞ አለመቀበል። ለገንዘብ ብሎ የሚሰራ አለ፣ ለመላ ብሎ የሚሰራ አለ፣ ህሊናውን ይሸጣል፣ ለህሊናው ብሎ ደግሞ ሪፖርት የሚያደርግ መረጃዎች የሚያደርስ አለ። አሁን ቴክኖሎጂው በጣም እያጋለጣቸው ነው ያሉት። እንዲያውም ከዚህ በፊት እየተጋነኑ ሞተ፣ ተቀበረ፣ ዳነ፣ ሄደ፣ ተነሳ እየተባለ የውሸት የሚነገሩ ነገሮች አሁን እየቀነሱ መጥተዋል። እና 2015 ከነበረው ውዝግብ አሁን generation ኑ ወጣቱ ወደ ቴክኖሎጂው ሲገባ እያጋለጠ ነው። በቃ ይቀጠቅጣል። አንደኛው ተነስቶ አንደኛውን ይቀጠቅጣልና መረጃ አንደኛው ችግራችን ነበርና መረጃ እናጣራ። እንዲያውም እናቶቻችን በቡና ጠጡ ይበልጡን ነበረ። የሚገርማችሁ በደንብ ነው cross check አድርገው የሚያጣሩት። እኛ ግን በዚህ ዘመን ሆነን መሸወድ የለብንም እና የመረጃ አያያዝ ችግራችን የ2016 ችግራችን ነበረ ብዬ ወስዳለሁ። እና ጥንቃቄ እናድርግ። መረጃ ምንድነው፣ በምንድን ነው የሚለየው? መፍትሄውን ስናገር ምንጭ መለየት ያስፈልጋል። ምንጭ ማለት ያ መረጃ ከየት ነው የተገኘው፣ ማን ነው ያመጣው፣ ማን ነው የተናገረው የሚለውን መለየት ያስፈልጋል። ሰዎችን መለየት ያስፈልጋል ማለት ነው። ሌላኛው እንደ አንድ ችግር አድርጌ የምወስደው ሁሉም የራሱን ኃላፊነት ወስዷል ስራ ለመስራት። የራሱ ኃላፊነት ማለት ምንድን ነው? መንግስት በመንግስትነቱ፣ ተማሪ በትምህርቱ፣ ገበሬ በግብርናው፣ አናጺ በአናጺነቱ፣ ሐኪም በሕክምናው የዘርፍ ጎራ መደበላለቅ ይታያልና በስራ ቦታዎች ላይ የማይገቡ ሰዎችን መመደብ፣ ማስቀመጥ፣ ስራን ለሰሪው አለመስጠት፣ ለሙያተኛው አለመስጠት፣ እንደዚህ እንደዚህ አይነት ችግሮች እኔ በእኔ ግምገማ አይቻለሁ። እንግዲህ የእኔ perception ነው ይሄ by the way እና እናንተ comment አድርጉት፣ ካዳመጣችሁት ይህን ቪዲዮ comment አድርጉት እና ስራን ለሰሪው አለመስጠት፣ አለመከባበር፣ ሙያን አለማክበር፣ በተሰጠ ስራ ላይ ደግሞ satisfy አለማድረግ፣ ይሄ አይፈረድም። ያው የሀገራችን curriculum ም ማንፈልገውን ትምህርት ያስተምረናል፣ በማንፈልገው መደብ ላይ እንቀመጣለን። ችግር አለው በእርግጥ ግን ቢሆንም ደግሞ matured መሆን፣ በቃ ሀገርን እንደማገልገል አድርጎ ማሰብ፣ በቃ መስዋዕትነት ችግራችንም እንደ መስዋዕትነት አድርጎ መውሰድ፣ ግን ደግሞ መታገል፣ ጥቅማችን ለማግኘት ደግሞ መታገል ያስፈልጋል እና ይሄ አንዱ ችግር አድርጌ ወስደዋለሁ። ሌላው በሶስተኛ ደረጃ የምወስደው የመደብ መደበላለቅ ማለት መደብ ምንድነው? መደብንና ህብረተሰብን አለመለየት፣ ገዢ መደብንና ህብረተሰብን አለመለየት። ሰዎች አክቲቪስት ነን ባዮች፣ ፖለቲከኞች፣ የ historian ጸሐፊዎች ምናምን እንግዲህ ለፖለቲካ ጥቅማቸውን ብለው ሊሆን ይችላልና ህብረተሰብንና ገዢ መደብን ለይቶ አለማየት። እንግዲህ ይህ ፖለቲከኞችና ወደ ፖለቲካው ጠጋ ያላችሁ ሰዎች ትረዱታላችሁ። ገዢ መደብ ምንድን ነው? ህብረተሰብ ምንድን ነው? ገዢ መደብ በበደለው ህብረተሰብ ይወቀሳል፣ ይሰደባል፣ ይዘለፋል።
እና አብዛኛው ሰው ይህንን ይባንናል። አራዳ ነው፣ ፒፓው አራዳ ነው። ህብረተሰቡ በጣም ባንኔ ነው። ግን እኔ ይቅርታ አድርጉልኝና ደንቆሮ ብላቸው ይገልጸኛል። በቃ ደንቆሮ በእውነት እኔ በጣም የሚያናድዱኝ አንድን group፣ አንድን ገዥ መደብ በሆነ history መዘው ያወጡና የሆነን group የሚሰድቡ፣ እንደ በጀማ አንድ ላይ የሚሰድቡ፣ እናት እንደዚህ ትሁን፣ እናትሽ እንደዚህ ትሁን እያሉ የሚሳደቡ፣ ሌላ ሌላ በቃ ለአፍ የሚቀፍ ነገር የሚያደርጉ ሰዎች አሉና እነሱን ደግሞ በምንችለው አቅም እንደዚህ reward መስጠት፣ forward ማድረግ፣ በቃ ትክክለኛውን ነገር እንትን ማለት፣ መረጃን ከምንጩ ወስዶ ለይቶ ለሰዎች ትክክለኛውን ምላሽ መስጠት ያስፈልጋል። እና ይሄ ገዢ መደብንና እንትና ለመለየት እኔ በጣም ከባድ ከባድ የሀገሪቷ ችግር ነው ብዬ ወስዳለሁ። ሌላኛው የኑሮ ውድነት እና ጦርነት። በስመ የኑሮ ውድነትና ጦርነት በቃ አሁን እኔ በቃ አሁን ባለኝ በእኔ perception ሀገራችን ከፍተኛ ችግር ውስጥ ያለችው በዚህ ጉዳይ ነው። የኑሮ ውድነት ኢኮኖሚውን መቆጣጠር አለመቻል ወይም ደግሞ እዛ ላይ መድከም እንግዲህ እኔ በጣም ይከብደኛል። በቃ እኔ ማን ነው ከሌ ነው ብሎ ለመናገር ይከብዳል፣ ወደ ሌላ ፍረጃም ውስጥ ሊያስገባ ስለሚችል። ግን ኢኮኖሚን አለመቆጣጠር፣ free market ነፃ ገበያ ብሎ በትክክል free market ሲባል luxury materials free ሆነው የፍጆታ እቃዎች ላይ በከፍተኛ ቁጥጥር፣ ያው የተወሰነ መንግስት involve እያደረገ ነው፣ የሚችለውን እየጣረ ነው፣ እያደረገ ነው። ግን በቂ አይደለም። በጣም ከፍተኛ involvement ያስፈልጋል። በተለይ የፍጆታ እቃዎች ጤፍ ላይ፣ ሽንኩርት ላይ፣ በርበሬ ላይ፣ ዘይት ላይ፣ በቃ አጠቃላይ ከስኳር ጀምሮ ያሉትን ህብረተሰብ በልቶ የሚያድርባቸው በቃ ለ survival በቃ ሶስት ነገሮች መሰረታዊ ነገሮች ናቸው። ምግብ በቃ፣ ከዛ ቤት፣ ከዛ ልብስ፣ ሌላው luxury ነው። እኔ ይህን የምቀረጽበትን ስልክ ካልገዛው ብዬ ልጣላ አልችልም። በቃ ቢቀርም ምንም አያደርገኝም። ወርቅ አይጎዳኝም። ቢቀርብኝስ luxury መኪና እንዴ ከተማ ውስጥ እኮ luxury ዘግናኝ መኪና እየተነዳ ለትራንስፖርት ያጣ ሰው አለ። አረ ለትራንስፖርት አይደለም ዳቦ የሚበላው ያጣ ሰው አለ። እና ይህንን ማመጣጠን ከ free market ጋር ያለውንና free market mixed economy አድርጎ ከመምራት አንጻር እኔ ውስንነት ይታየኛል። አንደኛው ነው። ሌላው ጦርነት ነው። ጦርነት፣ የእርስ በርስ ጦርነት እኔ እንደው የት ሀገር ነው ሄዶ የሚኖረው ጎበዝ? የት ሀገር? እኔ በቃ የዚች ሀገር ትልቁ ጠላት ጦርነትና የኑሮ ውድነት ነውና እግዚአብሔር ይህን ጦርነት እጁን አስገብቶ ራሱ ምሕረት አወርዶ በሁለቱም መካከል በሁለቱም side በኩል ያሉ ኃይሎችን እግዚአብሔር የሆነ ልቦና ሰጥቷቸው ተመካክረው ወደ መፍትሄ የሚመጡበትን ሁኔታ ብናይ፣ አሁንም ገና እየተጋጋለ ነው ያለ እና እግዚአብሔር በቃ እንጸልይ። በቃ እኔ ይሄ ነው የኔ እንትን እንደ እኔ perception፣ እንደ እኔ አረዳድ እንጸልይ። በጣም በከፍተኛ ሁኔታ እንጸልይ። በተለይ ረሃብ እንዲጠፋ፣ የተሰደዱት በተለያየ ቦታ በስደት ላይ ያሉትና ድንኳን ላይ ያሉ ሰዎች ወደ ቤታቸው እንዲመለሱ፣ የተራቡት በተለይ ህጻናት በየመንገዱ በየጎዳናው ማስቲሽ የሚስቡ ህጻናት ወደ ቤታቸው እንዲመለሱ፣ ትምህርት እንዲገቡ፣ ትምህርታቸውን ተምረው እንዲመለሱ የሚደረግበት ሁኔታ እግዚአብሔር መፍትሄ ያምጣልን እላለሁና ዋና ዋና ብዬ የታዘብኳቸው እነዚህ ናቸው። በተለያየ ሁኔታ ሰዎች በትክክለኛው ቦታ ተወዳድረው አቅም ኑሯቸው በስራቸው በሚመደቡበት ቦታ ሰርተው ውጤት አምጥተው የሚሄዱበት ጊዜ ያምጣልን ፈጣሪ። ክፋትና ምቀኝነት፣ ይሄ መገፋፋት፣ ዘረኝነት እግዚአብሔር ያስወግድልን። 2016 ክፋቱን ይዞ ይወገድልን። 2017 ደግሞ ደግነቱን መልካምነቱን ይዞ ይምጣልን። ይህንን ነው የምለው ወንድሞቼ። በቃ እግዚአብሔር የሰው ልጅ የሚሰቃይበት ዘመን እንዲያበቃ ጸሎት ማድረግ ያስፈልጋል። ይህን መልእክት አትናቁት። Copy link አድርጉልኝ፣ share አድርጉልኝ። ሙሉውን ያዳመጣችሁ አመሰግናለሁ። በጣም respect አደርጋለሁ። ማዬ መልካም አዲስ ዓመት። Bye bye፣ ቻው።